እንዴት ናችሁ? ፈቲያ ነኝ። የድንቅነሽ መማማሪያ ቻናል ነው። በዛሬ ቪዲዮ ይዤላችሁ የመጣሁት የምጠቀማቸው ለፀጉር የምጠቀማቸው ሻምፖና conditioner ኦችን ነው። ብዙ ልጆች አሳይን፣ ምን አይነት ሻምፖና conditioner ነው የምትጠቀሚው፣ እንደ አንቺ አይነት ፀጉር ነው ያለን ያላችሁ ልጆች አላችሁ። ስለዚህ ባሳያችሁ መልካም ይሆናል ብዬ ስላሰብኩኝ ይዤ መጥቻለሁ ይህንን ቪዲዮ። የመጀመሪያውና አዘውትሬ የምጠቀመው product ብዙ ጊዜ ቪዲዮ ላይ የምታዩት አብዛኞቹ የመታጠብ process ያላቸውን ቪዲዮዎች የሰራሁት ወይም ቀዝቀዝ ባለ የአየር ንብረት ወይም በክረምት ወይም በ winter ወቅት ስለሆነ በዛን ወቅት ወይም በቀዝቀዝ በሚል ሰዓት አየሩ winter በሚሆን ሰዓት የምጠቀመው product ከጋርኒየር እነዚህ ነው የምጠቀመው። Pause አድርጋችሁ እዩት ማየት የምትፈልጉ ሰዎች በጣም ፈጠንሽ ስለምትሉኝ እነዚህን ሻምፖና conditioner ነው የምጠቀመው። Leave-in conditioner ወይም ደግሞ እንደ hair mask እንደ leave-in ከታጠብኩ በኋላ አድርጌው ሳልለቀለቅ የሚሄደው ማለት ነው። Leave-in conditioner ማለት ፀጉራችንን soft እንዲያደርግልን ፀጉራችን ከማድረቃችን በፊት የምንጠቀመው ማለት ነው። ይሄ ነው Garnier Fructis ነው። እሱም Wunderbutter። በነገራችን ላይ እነዚህ ሶስቱም አንድ አይነት ናቸው። እኔ የምጠቀመው Wunderbutter በአብዛኛው የማር አለ፣ የወይራ ዘይት አለ፣ የተለያየ አይነት ከኮኮስ የሚዘጋጅ አለ፣ Hafer ወይም ደግሞ ከአጃ የሚዘጋጅ አለ፣ የተለያየ አይነት ከሩዝ የሚዘጋጅ አለ። ብዙ አይነት flavor ነው ያለው። ይሄ የጋርኒየር እሱን መጠቀም ትችላላችሁ። እነዚህ ሻምፖዎች ይሄ እኔ የምጠቀመው ማለት ነው። Shea butter አለው፣ jojoba oil አለው፣ macadamia አለው። Jojoba ማለት jojoba ምናምን ነው የሚሉት። Jojoba jojoba oil፣ macadamia እና amandel oil። Mandel ማለት sweet almond oil፣ macadamia ደግሞ እቺ ክብ ክብ ቾኮሌት አለው። Macadamia የሚባል ቾኮሌት ራሱ አለ። እንደሱ አይነት ለውዝ ነው፣ ከሱ የሚዘጋጅ ነው። እነዚህ positive vibe ያላቸው ነገሮች ናቸው። Paraffin የለውም። ለደረቅ ፀጉርና ለተጎዳ ፀጉር ነው የሚሆነው። በእርጥብ ፀጉር ላይ እንደ deep conditioner መጠቀም ይቻላል። አንድ ደቂቃ ብቻ ቆይቶ ወይ የተወሰነ ደቂቃ ቆይቶ መታጠብ ይቻላል። በደረቀ ፀጉር ላይ አድርጎ ሳናለቀልቀው ወይም ደግሞ ohne Ausspülen für einfach Kämmbarkeit ይላል። ለማበጠር ወይም ደግሞ föhn ለማድረግ መጠቀም እንችላለን። ይሄ በጀርመንኛው ስለሆነ ነው። አሜሪካ ከገዛችሁ ለምሳሌ በእንግሊዝኛ ነው የሚሆነው። አረብ ሀገር ስትገዙት በእንግሊዝኛ እና ያው በአረብኛ ይኖረዋል። እንደየሀገሮች ይለያያል። ለደረቅ ፀጉር ላይ ደግሞ ሳናለቀልቅ እንደ leave-in conditioner መጠቀም እንችላለን። ደረቅ ፀጉር ላይ ማለት ነው። Fresh ለማድረግ ፀጉራችንን መልሰን ለማለስለስ እና fresh ለማድረግ soft ለማድረግ moisturize ለማድረግ ደረቅ ፀጉር ላይም መጠቀም እንችላለን ይላል። ይሄ በሶስት መልኩ መጠቀም እንችላለን። እንደ deep conditioner ካደረግነው በኋላ እኔ ብዙ ጊዜ እንደማደርገው ተጠቅመን ማለቅለቅ፣ ከዛ በኋላ ደግሞ እንደ leave-in conditioner እንደዛ መጠቀም አለሁኝ ከታጠብኩ በኋላም በማድረግ ማለት ነው። ከዛ በኋላ ደግሞ ደረቅ ፀጉር ላይ ደግሞ እንደዚህ አሁን ለምሳሌ ፀጉሬ ደረቅ ነው ላሳያችሁ። የተወሰነ ወስጄ ከዚህ ፀጉሬን moisturize ለማድረግ ደርቋል ፀጉሬ ብዬ ሳስብ ልክ እንደ ቅባት ልበላችሁ፣ እንደ ቅባት moisturize እንዲያደርገው ፀጉሬ እንደዚህ አድርጌ መጠቀም እችላለሁ ማለት ነው። እንደውም በዛው ፀጉሬን ላስይዘው በዚህ መልኩ ልትጠቀሙ ትችላላችሁ። እንደውም በዛው ፀጉሬን ላስይዘው እዚሁ እየተጠቀምኩ ያሳያችሁ። ያው ፀጉሬ እዚህ ጋር ጭብርር የሚለውን ነገር እንዲጠፋ። በነገራችን ላይ እዚህ ጋር የማደርገው ጄል አለኝ። ፀጉሬ የማይጎዳ በጣም ቆንጆ ጄል አለኝ። አልፎ አልፎ እንደ ፀጉሬ ማስያዝ ስፈልግ ጭብርር ሲልብኝ ለሰነፍ የሚሆን ሌላ ቪዲዮ ሰራላችኋለሁ። እሱ አሁን እጄ ላይ ስለሌለ ነው ጨርሻለሁ። ረስቼ የመጣው ቅዳሜ ዕለት ስገዛ፣ አሁን ቅዳሜ ሲመጣ ጠብቄ ሄጄ እሺ እሄዳለሁ።
ያው shop ማድረገው ቅዳሜ ቅዳሜ ስለሆነ ነው። Extra ለሱ ብዬ አልሄድም። 6 ኪሎ ሜትር አልነዳም። እና ይህንን ይመስላል። በዚህ መልኩ መጠቀም ትችላላችሁ ማለት ነው። እዚሁ ተቀየርኩኝ። በዚህ መልኩ ይህንን መጠቀም ትችላላችሁ። ጋርኒየር ይህንን ይመስላል። ብዙ ሰዓት መቆማችን pause አድርጋችሁ እዩት። ሌላው በጋ በሚሆን ሰዓት ነው በብዛት ይሄንን product የምጠቀመው፣ አሁን ለማሳያችሁ ማለት ነው። Which is Cantu የአሜሪካ product ነው። አሜሪካ ያላችሁ ታውቁታላችሁ። በጣም famous ነው። Cantu አላውቅም፣ አረብ ሀገር አካባቢ ታገኙት አታገኙት አላውቅም። እዚህ ጀርመን ደግሞ Rossmann መጥቷል። ወይም ደግሞ eBay ላይ መግዛት ትችላላችሁ፣ ወይም ደግሞ አማዞን ላይ። እኔ ግን ልምከራችሁ፣ ጀርመን ከሆነ ያላችሁት አማዞን ላይ ግዙት። Link ኡን አስገባላችኋለሁ። ሶስቱንም እነዚህ አንድ ላይ ነው የገዛሁት። በጣም በጣም cheap ነው። እዛ አማዞን ላይ ስትገዙት Versandkosten ወይም ደግሞ shipping payment፣ shipping መላኪያ ክፍያ አያስከፍላችሁም። እንደዚህ አንድ ላይ ስትገዙ ከ Amazon Prime ካልሆናችሁ ማለት ነው አትከፍሉም። ከ9 ዩሮ በላይ ከሆነ አትከፍሉም። እነዚህ አንድ ላይ ነው ስትገዙ በጣም ይቀንስላችኋል። eBay ላይ ምናምን ስትገዙ መላኪያው ራሱ የሻምፖ እና የ conditioner ዋጋ ነው የሚይዘው። Rossmann ደግሞ ካለ፣ በተለይ ከተሞች አካባቢ ከሆነ የምትኖሩት Rossmann ም አለላችሁ። I think 9 ዩሮ ነው 8 ዩሮ ከምናምን ይመስለኛል፣ ረስቼዋለሁ፣ በደንብ አላስታውስም። እንደዛ ነገር ነው Rossmann የምትገዙት። እንደ የ product ኡ አይነት ነው። Actually አለላችሁ Rossmann። ይሄ Cantu Müller ም ምናልባት ሊኖር ይችላል፣ አለ የሚባል ነገር ሰምቻለሁ፣ ግን ሄጄ አላረጋገጥኩኝም። ሻምፖ እና conditioner ናቸው እነዚህ። Cleansing shampoo ነው። Sulfate free ነው። Silicone፣ paraffin እና mineral oil ኦች የሉትም። Which በጣም harmful የሚባሉት chemicals ሻምፖና conditioner ውስጥ የሚኖሩት ፀጉርን ይጎዳሉ ተብሎ የሚታሰቡት የሉትም። በጣም ቆንጆ ነው። Which is natural ነው። በቃ natural ነው ማለት ይቻላል። ሌላ ለተፈጥሮ ለ normal ፀጉርና ቀለም ለተቀባም ፀጉር ይሆናል ነው የሚለው። እውነት ለመናገር ይሄ Cantu ከታጠባችሁት በኋላ ፀጉራችሁ እርጥበቱን ቶሎ አይለቅም። በጋ ላይ የምጠቀመው እኔ ለዛ ነው። ፀሐይ ሲወጣ ፀሐዩ ቶሎ ያደርቀዋል ፀጉሬን። Winter ላይ ብርዱ ፀጉር ያደርቃል። ያ ማለት cuticle ኦቻችን ወይም እዚህ ጋር ምስል አስገባላቸው የፀጉር ዘለላችን እንደሚመስል እዩት እዚህ ጋር ምስል ላይ፣ እነሱ እንዳይከፋፈቱ ያደርገዋል ጭምድድ ስለሚል ማለት ነው winter ላይ እና oil በቀላሉ አይገባም። ምንድን ነው እርጥበት moisture oil በቀላሉ አይመጥም ፀጉራችን። በጋ ደግሞ ሲሆን ሙቀቱ ራሱ ክፍት ስለሚያደርገው ውስጡ ያለው moisture በጣም ቶሎ ይለቃል፣ ይወጣል ፀጉራችን። So በጋ ላይ እኔ ክረምት ላይ oil አደርጋለሁ። ቤት በሞቅ ባለ ውሃ ታጥቤ ቤት ውስጥ ስለሚሞቅ ችግር የለውም። Oil አድርግበታለሁ ፀጉሬ እንዳይደርቅ ማለት ነው። በጋ ላይ ግን oil ባደርግ moisture ን ቢኖረው ውሃም ቢኖረው ቶሎ ስለሚወጣ ቶሎ ቶሎ ይሄ product በጣም ለእኔ በጣም ነው የተመቸኝ። በጋ ላይ ሁሌም ቢሆን በተለይ እነዚህ በጣም ኃይለኛ ሙቀት በሚሆንበት ሰዓት frizz ምናምን ደግሞ ለማድረግ perfect ነው ለእኔ። ይህን ነው የምጠቀመው። Cantu በጣም save አድርጎልኛል ፀጉሬ እንዳይደርቅ። ሻምፖም conditioner ኡም በጣም ቆንጆ። ሻምፖ ደግሞ በጣም cleansing cream shampoo ነው የሚለው፣ በደንብ deep cleanse ነው የሚያደርገው። በደንብ የማጽዳት አቅም ያለው ሻምፖ ነው። Conditioner ኡም በደንብ ነው soft የሚያደርገው ፀጉራችንን። ሌላው leave-in conditioner አለው። ብዙ አይነት ነው። ይሄኛው ግን shea butter ነው። ኮኮናት አለው። እኔ shea butter ኡን ነው እንትን ያልኩትኝ። ይኸውላችሁ leave-in conditioning repair cream ይላል። በዛ ላይ እቃውም ትልቅ ነው። እውነት ለመናገር አርኪ ነው። ደግሞ ብዙ product አያስፈልጋችሁም። የፀጉራችሁ ላይ ከዚህ ብዙ አያስፈልጋችሁም። ትንሽ ነው የሚበቃችሁ። በደንብ እንትን ስለሆነ ማለት ነው። Product ኡ በጣም አርኪ ነው። በደንብ ነው moisturize የሚያደርገው ፀጉራችሁን እና ይሄ leave-in conditioner ኡ ነው የምጠቀሙ። ከታጠብኩ በኋላ ፀጉሬን አድርጌ ምቶ ማለት ነው። ሳላለቀልቅ ምቶ leave-in conditioner ፀጉሬ ላይ ምቶ። ይህንን ምለው ለማትረዱ ሰዎች ነው ማለት ይሄን ለማይረዱ ሰዎች ትንሽ ያው እኔም አላቅም ነበር ድሮ። ሌላው coconut curling cream ነው።
Curling ክሬሞች ብዙ አይነት curling ክሬሞች አሉ። የካንቱ በእቃ ነገሮች አሉ። እንደዚህ አይነት ነገሮች ሆነው ግን ክብ እቃዎች በተለያየ አይነት አሉ። Anyways ግን እኔ ያለኝ ይህንን ነው በብዛት የምገዛው። ይህም sulfate free ነው፣ silicone እና paraffin free ነው። Coconut curling cream ነው የሚለው። Curl ለማድረግ ነው የምጠቀምበት። ይህንን frizz ሳደርግ ፀጉሬ መጨረሻ ላይ አድርግበታለሁ። ይህንን ይመስላል። Pause አድርጋችሁ እዩት እሺ። በጣም ፈጠን ስለምትሉኝ እየተጨነኩኝ ነው ብዙ ሰዓት መፈጀው እዚህ ለማሳየት። Pause እያደረጋችሁ እዩት። ይህንን ይመስላሉ የምጠቀማቸው product ኦች። እነዚህ ብቻ አይደሉም። እውነት ለመናገር ያ ኮስሞቲክስ መደብር ነሽ ወይ እንዳትሉኝ፣ እነዚህ ብቻ አይደሉም ስላችሁ እነዚህ commonly የምጠቀማቸው ናቸው። አብዛኛውን ጊዜ በቃ ቤቴ ውስጥ የማይጠፉ product ኦች። በመሀል በመሀል ግን የምቀይራቸው product ኦች አሉ። መቀየራቸው ስላችሁ ደግሞ ዛሬ ሻምፖ ይህን ተጠቅሜ ነገ ያኛው ምናምን እጠቀማለሁ ማለት ሳይሆን የተወሰነ ጊዜ እጠቀምና ለምሳሌ ካንቱ ምናምን ተጠቅሜ ልክ ስጨርስ መሀል ላይ የሆነ product ገዛና ያንን ስጨርስ ይሄኛውን product ደግሞ ተጠቅሜ ጨርሰዋለሁኝ። ከዛ ደግሞ ወደ ነበርኩበት እመለሳለሁ። በመሀል መቀየሪያዎቼ ማለት ነው። ለምሳሌ አሁን ምን ገዝቻለሁ መሰላችሁ? ቆይ ከዛ በፊት ግን ሀገር ቤት እያለሁ የምጠቀመውን ልንገራችሁ። ኦርጋንዛ የሚባል ሀገር ቤት ላላችሁ በተለይ በጣም ቆንጆ conditioner ኦርጋንዛ የሚባል conditioner አለ። ትልቅ ነው፣ በጣም ትልቅ ነው። በጣም ቆንጆ conditioner ነው። እኔ ሀገር ቤት እያለሁ የምጠቀመው ሽታው ራሱ በጣም ቆንጆ ነው። ላሳያችሁ አልችልም፣ ምስሉ የለኝም። ሀገር ቤት ግን ሞልቷል። ኦርጋንዛ ብላችሁ ብትፈልጉ የትም ቦታ ታገኙታላችሁ። አሜሪካ ይኖራል እርግጠኛ ነኝ። ከአሜሪካ import የሚደረገው I think ኦርጋንዛ ላይ made in America ይላል። ለማንኛውም ግን ኦርጋንዛ ነው የምጠቀም የነበረው። ሻምፖን ግን አልጠቀምም፣ which በጣም ፀጉሬን ያደርቀዋል። ስለዚህ ፀጉሬን ሻምፖ የምጠቀመው ሌላ ሻምፖ ወይንም ዱሩ ሳሙና የለም አረንጓዴ የወይራ ዘይት እሱ ነበር እኔ የምጠቀመው። ይቅርታ እንግዲህ የልብስ ሳሙና አይደለም እሱ የገላ የምናምን ሳሙና ነው። Anyways ዱሩ ሳሙና እጠቀም ነበር ለፀጉሬ። ከዛ ኦርጋንዛ እጠቀም ነበረ፣ እሱን እጠቀም ነበር ረጅም ዓመት። ሌሎች conditioner ኦችን ቢኖሩ ግን እሱ በጣም ለእኔ ፀጉር የተስማማኝና ጥሩ የነበረ conditioner ነው። በደንብ ከልብ ፀጉሬን የሚያፍታታልኝ የነበረ conditioner ነው። እሱን እጠቀማለሁ። ሀገር ቤት ላላችሁ በየመደብሩ በየኮስሞቲክስ መደብሩ ፒያሳ 22 አዲስ አበባ ላላችሁ ይቅርታ፣ ኢትዮጵያ ሰፊ ናት። ስለ አዲስ አበባ ነው የማውቀው ብዬ ነው። ክልሎችም ላይ የተለያዩ ኮስሞቲክስ መደብሮች ውስጥ ይኖራል። ከጠየቃችኋቸው ሁለት ሶስት ደግማችሁ ከጠየቃችኋቸው ደግሞ ያመጡላችኋል። ቢዝነስ አይደል? በብዛት ስላለ ኢትዮጵያ ብዬ ነው ገበያ ላይ ያለ እሱ መጠቀም ትችላላችሁ። ሌላው ግን ዛሬ ምን የገዛሁትን ላሳያችሁ። ዛሬ ሰው ቅዳሜ ዕለታ፣ ዛሬ ሐሙስ ነው። ቅዳሜ ዕለታ ይሄን ገዝቼ መጥቻለሁኝ። Keratin oil ይሄን ገዝቻለሁኝ። አሁን ልሞክረው ነው በህይወቴ ይሄን keratin oil conditioner ይላል። ተጠቅሜው አላውቅም። Anti breakage ነው የሚለው፣ ፀጉር እንዳይሰባበር ይከላከላል ነው የሚለው፣ ከመሰባበር ይጠብቃል ወይም ይከላከላል ነው የሚለው። እውነት ለመናገር ተጠቅሜው አላውቅም። ሳየው ብቻ keratin ስለሚል keratin oil ደግሞ አሪፍ ስለሆነ ለፀጉር ገዝቼው መጣሁ። ለምን አልሞክረውም ብዬ እና ደግሞ ብዙ ልጆች ሻምፖና conditioner እስኪ ጠቁሚ ለ curly hair የሚሆን እያላችሁኝም ስለሆነ ልሞክረውና ቆንጆ ከሆነ እነግራችኋለሁኝ። አብረን እንሞክረዋለን። ሌላ ቪዲዮ ሰራላችኋለሁ። ለሱ ስታጠብ ሰራላችኋለሁ። ዛሬ ፀጉሬን ልታጠብ ስለሆነ ስታጠብ ቀርጽላችሁና ያለውን ነገር እነግራችኋለሁኝ። ይህንን ይመስላል keratin oil። እዛኛው ቪዲዮ ላይ በደንብ አሳያችኋለሁ ስታጠብ። እነዚህን ይመስላሉ። እንደወደዳችሁ ተስፋ አድርጋለሁ። በጣም ብዙ የተለያየ አይነት product አይደለም የምጠቀመው፣ እነዚህ ናቸው favorite product ኦቼ። ሌሎችም product ኦች አልፎ አልፎ የምጠቀማቸው አሉ። እንደዚህ ሲኖሩ በመሀል ስገዛ ወይም ደግሞ እንትን ብዬ እያሳየኋችሁ እንሄዳለን ያለውን ነገር። አዳዲስን product ኦችን አልፎ አልፎ መሞከራቸውንም እያመጣው እየሞከርኩኝ አሳያችኋለሁ ያለውን ነገር። ይህን keratin ኑን ግን ስታጠብ ቀርጬ አሳያችኋለሁ። ከዛ በኋላ ደግሞ የተወሰነ ወራት ጠብቄ ደግሞ ይህን ወራት የተወሰነ ጊዜ ደግሞ ጠብቄ ጨርሼው ሙሉ በሙሉ ደግሞ ሲያልቅ ደግሞ ለውጡን ያለውን ነገር ቆንጆ ነው አይደለም የሚለውን ለመፍረድ ፍርደ ገምድል እንዳልሆን ጨርሼው ተጠቅሜ ደግሞ እነግራችኋለሁ። መጥፎ ከሆነ ግን ማለት የመጀመሪያ expression የመጀመሪያ እይታዬ ግንዛቤ ጥሩ ካልሆነ አቆመዋለሁኝ። ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁኝ። ጥያቄ ካላችሁ አስተያየት መስጫ ሳጥን ውስጥ ጻፉልኝ።
በጣም ከሳሽ ብላችሁኛል። አዎ በጣም ቀጭን ግን አይደለሁኝም። ያን ያህል 51 ኪሎ ነኝ። በጣም ነው የምወደው ቅጥነቴ። ስለዚህ አይዟችሁ፣ አታስቡ፣ አልሰበርም። ቅጥነት ውበት ነው። ወፍራም ያልሆነ ሰው ደግሞ ወፍራም የሆነ ሰው ውብ አይደለም እያልኩኝ ሳይሆን በቂ ስጋ አለ ሰውነቴ ላይ በቂ ነው። ከዛ በላይ ምንም አያደርግልኝም። ትርፍ አልፈልግም። እንዴት ቀጭን ሆኜ እንደቆየው ማወቅ የምትፈልጉ ከሆነ ደግሞ ጻፉልኝ። ራሱን የቻለ ቪዲዮ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። እዚጋ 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 ማድረጋችሁ ቪዲዮ check ማድረጋችሁ እንዳትረሱ። ኢንስታግራሜ ፈቲ ሀበሻ እና ድንቅነሽ follow አድርጉኝ ከፈለጋችሁ። Bye bye።